እንግባኛ። እሺ ሃይሚ ግቢ፣ ሃይሚ ግቢ፣ እሷ ትግባ። ግቢ ግቢ፣ ማርያምን ግቢ። Normal ነው። እመቤቴን normal እመቤቴን። ኧረ በስመ አብ፣ ኧረ በማርያም ወይኔ ጉዷ ፈላ። ሃይሚ ፈርታለች። እግዚአብሔርን ወይኔ ሃይሚ ኧረ ማርያምን ሃይሚ normal ነው። ማርያምን
ቆይ ቆይ ቆይ፣ ኧረ ተው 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 ተው፣ በርቀት።
ኧረ ያዝ በእናትህ።
ኧረ እኔ ተንስቼ እሮጣለሁ።
አዎ እንደፈራው አውቋል። ወይኔ ወይኔ፣ ኢየሱስ እያየኝ ነው፣ እያየኝ ነው፣ ክርስቶስን እያየኝ ነው፣ እያየኝ ነው። እንደፈራው ታውቋል።
ሰላም ሰላም፣ እንዴት ናችሁልኝ? የተከበራችሁና የተወደዳችሁ ውድ የቻናል ቤተሰቦች አማን ነው፣ ሰላም ነው፣ ጤናና ፍቅር ከእናንተ ጋራ። ዛሬም ደግሞ በሌላ ቪዲዮ ተመልሰናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩን። Please subscribe ማድረጋችሁን እንዳትዘነጉ። ሁላችንም please subscribe እናድርግና አሪፍ ቆይታ እናድርግ። ሁላችንም ይህን ቪዲዮ ደግሞ like እና ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።
አሳያቸው ለቤተሰቦች። ያው ነይ እሺ፣ ነይ ነይ። ይኸው በእግዚአብሔር እንዳፈሪ እሺ። ይኸው እንጨት ተሰጥቶና ማብላት ነው። እሺ እሺ። What ምንም ያስፈራ ነገር የለም እኮ ማርያምን። እንግባኛ። እሺ ሃይሚ ግቢ፣ ሃይሚ ግቢ፣ እሷ ትግባ። ግቢ ግቢ፣ ማርያምን ግቢ። Normal ነው። እመቤቴን normal እመቤቴን። እኔ ልቅደም። እሺ እኔ ልቅደም። እመቤቴ ድረሽ። እኔ ብርኬ ኧረ በስመ አብ፣ ኧረ በማርያም
Yes.
አይበቃኝም ባፌ። ወይኔ ብሩኬ በቃኛ። ምንድን ነው የምትጮኸው?
እየተጫወቱ ነው።
እየጫወቱ ነው። እርግጠኛ ነህ? ነይ ነይ ነይ። ኧረ ማርያምን ፏ ነው። በስመ አብ ወልድ። ወይኔ ጉዷ ፈላ። ሃይሚ ፈርታለች። እግዚአብሔርን ወይኔ ሃይሚ ፈርታለች። አትፍሪ። ኧረ ማርያምን ሃይሚ normal ነው። ማርያምን ነይ በቃ እሺ፣ ግባ ግባ ግባ። አሁን እንካ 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 እንካ።
What the fuck እንትኑ stick ኡስ?
Stick እዛው ነው።
እና stick አሊዝ በምን
ወይኔ አንተ ሰውዬ ና እንጂ እንካ ይዘህ ግባ።
ስጋ በሰጠህበት part ልግባ።
ለምን ሌላ አዲስ ውሰድ እንጂ።
ኧረ አልፈራም። ቆፍጠን። እኔ ባፌ የሚያዝ እቅድ የለኝም እውነት ለማውራት እሺ፣ እውነቴን ነው።
አይዞህ አይዞህ አትፍራ። ኦደርማው
ጫልቱ የምትባል ነበረች።
ጫልቱ ጫላሉ ገና አልመጡም።
አልመጡም። አውቃቸዋለሁ ስማቸውን ሁሉ ነው። የምር ጫልቱ
ኦቶ አደ ቀመር ቀመርያ
ኧረ
ቀመር ኦቶ ቡሬ
ኧረ ፈርተውኝ ነው። እኔም ላፏጭላቸው ነኝ።
ተው ተው አንተ ነው ኦ ቡሬ
ፈሩኝ። ሲጀመር ጀግና ሰው ያውቃሉ።
ወይኔ የማይታመን ነገር ነው። በጣም ከባድ ነው። ጅቦችን እንዲህ መቀለብ የምር በጣም ከባድ ነው እና የዛሬው ደግሞ ምን ያሳያሉ የሚለው በጣም ከባድ ጊዜ ነው የሚያሳልፉት ብዬ አስባለሁ። ምክንያቱም ጅቦችን ነው የሚቀልቡት በጣም ከባድ ነው ለማውራት ራሱ የምር በጣም ከባድ ነው እና እስቲ ቪዲዮን አብረን እኒ
እየመጣ ነው። ጫላ ጫላ እየመጣ
ኦቶ አደ ቀመር
ወይኔ
57 ዓመት እንግዲህ ያው ከዲግሪ በላይ አለ። ሰውነት 57 ልክ ጅቦቹ ማምለክ መሮጥ ሲጀምሩ ከእናቶቻቸው ጋር ይመጣሉ እዚህ ቦታ ላይ።
እምቢ ያሉ ነው።
እነሱ የሚያደርጉትን መጥተው እንዲሁ
ኦ
ኧረ በቃ ይቅርብኝ ወይ ካልሆነ
አያደርጓቸውም። ለተወሰነ ጊዜ ምግቡ ስቧት ሮጣ ስትመጣ ትከለክላታለች። ትከለክላለች። ለ4 ቀን ለ5 ቀን እንደዛ ትከለክላቸዋለች። ከዛ በአምስተኛው ቀን እንዴት መብላት እንዳለባት ትፈቅድላታለች። ከዛ እንደዛ እያለች ታለመሆኑ ይለምዳሉ።
አይ አይ ችግር የለም።
ሲጀመር እኔም የመነሳት ፍላጎት አለኝ እውነት ለማውራት።
ከፈልከው እዚህ ጋር ከፈለክ ትወስዳለህ፣ ካልፈለክ ትተዋለህ። Link አደርገዋለሁ። የሚፈልግ እሰጣለሁ። በቴሌግራም በዋትስአፕ።
አይ በቃ ብሩክ ይቅርብኝ።
ለምን ይቀርባል? እንደውም እየተማከሩ ነው። በአንተ ምክንያት እየተማከሩ ነው።
ጭራሽ
ማን ሂድ ማን ከሱ ጋር ምናምን እያሉ ነው።
የጀግና ልብ ያውቃሉ ማለት ነው።
አዎ፣ እንደ ደግነት ነው።
ፎቶ ጅሎ ኦ።
ተሰብስቦ ነው።
ወይኔ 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 ወይኔ! ቆይ ቆይ ቆይ፣ ኧረ ኧረ ተው።
ኧረ ያዝ በእናትህ።
ተው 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 ተው፣ በርቀት። ኧረ እኔ ተንስቼ እሮጣለሁ። እውነት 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 እውነት።
የምር family አይከብድም? እንዲህ ጅቦችን መቀለብ ምናምን በጣም የሚገርም ነው። ሰዎች ይሄን ያህል በጣም ከጅቦች ጋር መቀራረብ ምናምን የምር እኔ ባለሁበት ሰፈር እንዲህ ከባድ ነው እና ይሄ የምር ሐረርና ድሬዳዋ ለየት ያለ ነው እና ከጅቦች ጋር ሰዎች ተስማምቶ ምናምን አብሮ የሚኖሩት በጣም ከባድ ነው እና ወደ እናንተስ እንዴት ነው ያለው ነገር? እስቲ comment ላይ ብታደርጉ በጣም ደስ ይለኛል። ወደ እናንተ እንዴት ነው እንዲህ አይነት ጅቦችን እንትን ማለት ምናምን? እስቲ ወደ እናንተ ያለውን ነገር comment ላይ አስቀምጡ።
እንዲህ ገብቶኛል።
ምንድን ነው የሚያስፈራ?
ከዚህ በፊት አድርገውኝ ነበር።
ምን ያስፈራል?
እኔ ላይ ወጥተው እዚህ ላይ ወጥተው ነው የበሉት። የዛሬ 3 ዓመት ወላሂ። በቃ እንሂድ። ሃይሚ እኔ ልሂድ ቻው።
ጀግና ነኝ እያለ ነበር። እንዴት አየሽው?
አይ normal አይናኩም፣ ሰው አይናኩም። ግን በህይወቴ ጅብ እንደዚህ ቀርቤ እንትን እላለሁ ብዬ አስቤ አላውቅም።
ልጁ
ደግሞ ብዙ ናቸው። ይኸውማ ይኸውማ።
እኮ እንዴት አየሽው ነው የምልሽ እኔ።
ወይኔ ወይኔ ኪዳነ ምሕረት።
አንቺ ጋር አይደለችም። እሺ፣ ኧረ እንደ መጀመሪያ እንደፈራሽው ነው Normal።
አይደለም።
በጣም እያየን ነው እኛ ነው።
አዎ እንደፈራው አውቋል። ወይኔ ወይኔ ኢየሱስ እያየኝ ነው፣ እያየኝ ነው፣ ክርስቶስን እያየኝ ነው፣ እያየኝ ነው። እንደፈራው ታውቋል መሰለኝ።
እግዚአብሔርን አትፍሪ። እንግዲህ ቤተሰቦች ያው አሁን መሸና በጣም የምታምር ቦታ ናት። ትንሽ ከፍ አድርጋ አሳያቸው ሀረሪን የሀገራችንን እንትን። አዎ እና ደስ ብሎሻል። ይሄ ቦታ ያምራል።
አዎ በጣም ያምራል። እውነት ሰላም ያለው ቦታ ነው። ደስ ይላል። በእርግጥ ሀረር በጣም ነው ደስ የምትለው።
በጣም ታምራለች። More ደግሞ በማታ በቃ ሌላ አብሶ በቃ እንዳልኳችሁ
እና አየሩ አየሩ ደስ አይልም? ቀዝቀዝ ያለ ነው ምናምን በቃ normal ነው። ደስ ይላል በጣም።
ድሬ በቃ ላብ በላብ ነው። Scrub እየተቀባችሁ ቁጭ ማለት ነው። ቀይ ነው የምትሆኑት። ድሬ በጣም ሙቀት አለ። እዚህ ግን ሀረር ግን like እንትን ነው አየሯ እንደ ቡታጀራ ነው እስካሁን ባለው በጣም ቀለል ያለች ነች አየሯ። ደስ ይላል።
በጣም ትንሽ የፈራሁት አንድ ቦታ ላይ ነበረ
በጣም ደስ የሚል ቦታ ነው። ጅቡ ጋር።
አዎ
እሱን እኮ አለፍ ነው በቃ በ simple እምቢ ብላ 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 አለፍ ነው።
እኔ እንደዛ አልመሰለኝም። እግዚአብሔርን ጅቦቹ በጣም በቃ ይሆናል አይደል የሚባሉ ነው።
እንግዲህ በጣም ከባድ ነው። እንዲህ ከጅቦች ጋር ተሰባስቦ ምናምን መኖር የምር እንደኔ በጣም ከባድ ነው። ለመጠጋት ራሱ የምር ጅቦችን እንዲህ አጠገብ መጥቶ ከአፍ እየነቀጠ ምናምን ስጋ መውሰድ ምናምን ለየት ያለ ነው። ይሄ ከባድ ነው እንደኔ ሀሳብ። እንደናንተ የእናንተን ባላውቅም ይሄ የኔ ከባድ ነው እና serious ከባድ ነው።
እኔ ጅብ እንደዚህ አይደለም የማውቀው፣ የሀረር ጅብ ይለያል።
የሚገርሙ ናቸው።
ማርያምን ለማዳ ናቸው። ከሰው ጋር ምናምን ያላቸው እንትን ደስ ይላል በጣም።
አዎ በጣም ደስ ይላል።
እንዴ አንተ እንደዚህ እኔ በጥርሴ አይደለም በጥርሴ በእጄ ያበላቸዋለሁ ብዬ አላሰብኩም።
መች መሰላችሁ እዚህ ድሬ ከመጣን በኋላ ማለት ከ2 ቀን ነው ምናምን በፊት አይገባ ነው። የዛን ቀን ሀረር ሄደን ጅብ እናበላለን እንደዚህ እንደዚህ ምናምን ስላት የዛኔ ነው መጨቃጨቅ የጀመረችው። አልሄድም ምናምን ምናምን እያለች
አዎ እያልኩ ነበረ፣ ግን አልቀረልኝም።
በቃ እንደውም ምን እያልኳቸው እንደነበር ታውቃላችሁ? እንደውም በቃ ከቤተሰብ ጋር በቪዲዮ ይሄን ፍርሃት የዛኔ ነው ጠይቅሽ እያልኳት ነበር።
በእናትህ እንዴት
ግን በቀላሉ እኮ ተወጣሽው አንቺ። እንደውም
አዎ ኧረ አንቺ ጀግና ነሽ አለኝ። ከዛ ልጁ ጀግና ነሽ ሲለኝ ደስ አለኝ።
አለ እንጂ አጀሬው ከኋላ የቆመው ሮጠ እኮ
እንትን ብሎት እኮ ነው እዚህ ጋር ሊያስወጣበት።
መጀመሪያ አደገኛ አረጉ። ከዛ ጅቦቹ ፈሩት እና ምናምን ቀሩ መሰለኝ። ከዛ ይመጣሉ እዚህ ሊያሰቅልበት ሲል አበደ። አትሳቅ፣ ምን ያስቃል? ምን ኪሎ ከብዶ ነው እንጂ ፈርቶ አይደለም።
ኧረ እባክህ የምትፎግረውን ፎግር።
ኧረ ዝም በይው፣ እኛ አንሰማም። ብቻ ማርያምን ግን በጣም ነው የምታምረው እቺ ቦታ ራሱ።
አዎ በጣም።
አልጋ የሚያዝ ነው እዚህ አካባቢ ነበር።
አሁን ምን አለበት ሀረር ቅርቤ ቢሆን ብዬ ተመኘው ታውቃለህ?
ያው ቅርብ እኮ ነው ለመምጣት ካሰብሽ እኮ any ቦታ የትኛውም ቦታ
ከድሬ ነው ቅርብ። አንተ ደግሞ ከአዲስ አበባ እንዴት ነው ቅርብ የሚሆነው?
በ plane መምጣት ነው። የ40 ምናምን ደቂቃ መንገድ አንድ ወደ ድሬዳዋ።
አዎ እንመጣለን ካንተ ጋር ከሆነ።
ብቻ አይ ቅመሜ ዋና አንቺ ፈታ እያልሽ ነው።
እኔ በጣም ደስ ብሎኛል። በቃ በጣም ከምልህ በላይ።
ዋና አንቺ ደስታ ነው። ዝርያው ደስ ብሎሻል? ተመችቷል? ዋና ያንተ መመቸት ነው። ግን አንዳንዴ ባይመችህ ጥሩ ነበር።
ያንተን ምቾት ደስ አይለንም።
እያንገላታኝ ስለሆነ እያንገላታኝ ስለሆነ ባይመችህ ጥሩ ነበረ። ለማንኛውም ቤተሰቦችም ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኔም በጣም ደስተኛ ነኝ፣ ሀይሚም በጣም ደስተኛ ነች። እናንተም በጣም ደስተኛ እንደሆናችሁ ተስፋ አደርጋለሁ። በትላንትናው prank ም በጣም ፈታ እንዳላችሁ ተስፋ አደርጋለሁ። እኔ ራሱ በጣም እየሳኩ ነበር ቪዲዮን እያየሁት እና ምረ ተንኮለኛ ምን ያሸፋፍንሻል? ኧረ እባክሽ ግን አይ እንጃ ጭራሽ ነው ያልጠበቅኩት።
ግን በጣም አንተ ራስን በዚህ ልክ አታውቅም ማለት ነው።
ከዚህ በኋላ አልተኛም። ሲጀመር እኔ በየሄድኩበት ከተማ ሁሉ ሮንድ መሆን ልጀምር ነው። ከተማ ጠባቂ መሆን ልጀምር ነው እየዞርኩኝ።
አይ አታስብ፣ ከዚህ በኋላ ምንም ስለማናደርግ።
እኔ እኮ አትታመኑም።
አይደለሁም ጠላት።
የኛ ጀማ እኮ አይታመኑም።
እኔ አይደለሁም ጠላት።
እንቅልፍ ነው አጀሬው አንቺ።
እንግዲህ family የዛሬው ቪዲዮአችን በጣም የሚገርም ነው። ጅቦችን እንዲህ ይህን ያህል መቀለብ፣ ከጅቦች ጋር ይህን ያህል እንትን ወዳጅነት መሆን በጣም እንደኔ ከባድ ነው። የእናንተን ባላውቅም ሀሳባችሁን comment እያደረጋችሁ ያው አሪፍ ቆይታ ነው እያሳለፉ የሚገኙት። ያው ምን ይፈጠራል የሚለውን ደግሞ አብረን እስከ ቪዲዮ ፍጻሜ እየተከታተለን ነው እና በድጋሚ subscribe ማድረጋችሁን እንዳትዘነጉ please። እኔ ወንድማችሁ ነኝ። 1000 ማስገባት አለባችሁ። 700 ምናምን ደርሰናል። ያው 1000 መግባት ስላለብን subscribe አድርጉልን።
ሁለታችሁም ጠላቶቼ ናችሁ፣ ትተጋገዛላችሁ። ደግሞ እኮ ምን ብሎ ነበር መሰለሽ ትናንትና ያንተ ነው እሱ ነው ጠላት
አላልኩም ብያለሁ። እኔ እንደዚህ ነው ያልኩት። ሶስቱ ወደ እኔ ነው።
አይን ባይ ትልሽ የመጥቼ ነው ብዬ እኔ ደግሞ ልቀውጠው ነበር።
ምንም አላልኩም።
ምንድን ነው ያለችው? ምንድን ነው ያለችው? አይ ይሰማል አልሽኝ እኮ የኔ አባት።
ከሰማ ንገረኛ።
እና ቤተሰብ ያንስ ይላል። ነገ ደግሞ እንዴት ሁሏችን እንደሚሆን አናውቅም አይደለም?
አዎ፣ ግን ደስ የሚል ጊዜ እያሳለፍን ነው።
አየሩም ደስ ይላል።
ጊዜ ካለን ወደ ድሬም እንመለሳለን።
ባይገርማችሁ እዚህ ስመጣ ማለት ነው ሽፍን ጫማ ምናምን አልያዝኩም። ቁምጣ ያዝኩኝ፣ ሽፍን ጫማ ምናምን አልያዝኩም። በቃ
ያው እኔ ራሱ በ slipper ነው የመጣሁት።
ይሞቃል ምናምን ብለን ድሬ የምርም ይሞቃል። እዚህ ደግሞ በጣም ደስ ይላል አየሩ፣ ማይደብር አየር፣ በጣም ደስ የሚል አየር ነው ሀረር ያለው። የኔም family ዎች አሉና እዚህ እንግዲህ የዞርንም ሰላም
ዘመዶችን በዚሁ እያስተዋወቀኝ ነው።
እንዴት ነው ነገሩ? እየሾለከ ነው ነገር ቀስ በቀስ ወግ ማድረግ ይባላል።
ከመጣን አይቀር በአንድ ድንጋይ ሁለት ወፍ።
አንተነ ልኖር አቶ ሚፍታ ባይሆን እንፈልገዋል።
ማነህ? ማነህ? ማነህ?
ሽቲ ልበሽና
ቢያንስ እንኳን ሚስት የሚሆን ከጠፋ ጓደኛ የሚሆን ሽቲ ለብሰ።
ለምንድን ነው ግን የሚፈሩክ? አይ ብዙ ሞክረሻል፣ እያየሁሽ እኮ ነበር። ባላየ ግን አይሆንም። እየዞረ መቃም አለብህ ነው የምትለኝ?
ምን
እንዲህ እንዲህ አልከኝ። አይ ቀባጠር አወዛገበኝ። ምን ይላል እንዲህ? አይ ግን ሚፍታ ምን እያደረገ ነበር መሰላችሁ? እየዞረ ቡና እየጠጣ ነበር። በጣም ብዙ ቡና ጠጥቷል እስካሁን። አረ
አዎ፣
የሀረር ቡና wow።
ኧረ
አይ እኔ ግን እያልከኝ የነበረ ያው ቤተሰብ ፊት ማማት እንዳይሆንብኝ ብዬ ነው ያው እያልከኝ የነበረው።
ያንተን ጉድማ እናወራዋለን
ቡና ፊዎቹ ደስ ይላሉ እያልከኝ ነበረ።
የቡናው እንትኑ ነው ሲወዛወዝ
ጭሱ የሚወጣው ከቡና ጭሱ ብሎ ሲያደክመኝ
ኧረ ኧረ እባክህ እኛ የምናውቀው እናውቃለን። ሌላ ቀን በሰፊው እናወራበታለን።
ያንተ ደግሞ ከቤተሰቡ የሚደብቀው ነገር የለም። አንተ ግን ለመደበቅ እየሞከርክ ነው። ይሄ ወንጀል። ሚፍታ ሚስት እየፈለገ ነው። ሚስት አይደለም የምፈልገው ግጣሚን ነው አትልም?
አምስተኛ ነው።
ታውቂያለሽ? አራት አምስት አራት ታውቂያለሽ? አሁን ነው ጨዋታው የሚደረው። እኔ እስቲ እኔ አንበሳ እንዴት ነው ንገሪኝ። አረ ለዛ የትም ነው የማትባረረው።
እኔ የማውቃቸው ሶስት አሉ እና አራተኛ እዚህ እየፈለገ ነው። አምስተኛዋ እንኳን ሌላ ቦታ ነች።
አስቀምጠሽለት ነው?
አዎ እባክሽ ጠብቂልኝ ብላኛለች። አደራ አለብኝ።
ተባባሪ ነው ተባባሪ ነች።
እዘጋባለሁ። አዎ ጠብቂልኝ አደራሽን።
ለማንኛውም ውድ ቤተሰቦች የሚፍታ ነገር ይቆየንና እጅን ጨብጣለት መታት ነው እና እኔ ከኔ ጋር ነው ችግሩ። እያስፈራራት ነው ቤተሰቦች። እኔ ላድርገው ራሱ ነው ያበጠው። እኔ በጣም እንዲህ ለሃይሚ ነው እንደዚህ
አንተ ግን እንደዚህ ብለህ ለኔ ይገባኛል። አንድ ጥፊ በቂ እኮ ነው።
ትፈልጋታለህ። ቁልፍ ደግሞ እኔ ጋር ነው።
ትንፋሽ ብቻ በቂ እኮ ነው። እፍ ብትለኝ አልወድቅም።
እኔ እያለሁ እፍ እስቲ እፍ
አንተ አይ ማግኔት አይደለም
ወይኔ ወይኔ አትይ። ይሳሳባሉ ታውቂያለሽ። ለማንኛውም ማድረቃችንን እንተውና የኛ ውድ ቤተሰቦች ከኛ ጋር ፈታ እያላችሁ እንደሆነ ተስፋ እናደርጋለን። ያው ሀረርንም እንደዚህ ሳያምርባት የወጣችሁ ትኖሩ ትችላላችሁ ከኢትዮጵያ ውጪና በጣም የምታምር ሀገር ነው የሆነችው ሀረር። እንግዲህ በሰላም ለሀገራችሁ ያብቃችሁ። ሀረር ያላችሁ ድሬም ያላችሁ ሰዎች ድሬም በጣም ጸድ ይሆናለች። ሞርገን ሀረር በጣም ውበቷ እንትን ይላል። በጣም ደስ ይላል።
ከእንደ አዲስ ነው የምትጎበኟት ወደዚህ ስትመጡ
እንደ አዲስ እውነት።
እንግዲህ የዛሬው ጅቦችን እየቀለቡ ያሳለፉበትን ቪዲዮ እንደተከታተላችሁት ነው። አሪፍ ቆይታ እንደነበረኝ ተስፋ አደርጋለሁ። ለቻናሌ አዳዲሶች ካላችሁ subscribe፣ በሚቀጥለው አሪፍ ቪዲዮ በአሪፍ ቪዲዮ በአሪፍ ነገር እንገናኛለን። እስከዛው ሰላም ሁኑልኝ።